ሰላም ይስጥልን። ከቤታችሁ ጋር ናችሁ። መርካቶ ዳግም እየተቃጠለ ነው። ዛሬም በመርካቶ ቃጠሎ ተከስቷል። በመርካቶ ጃቡላኒ ህንፃ ድንች በረንዳ አካባቢ ዛሬ እሁድ ህዳር 8 ቀን 2017 ዓ.ም ከቀኑ 6 ሰዓት ከ30 የጀመረ የእሳት አደጋ ተከስቷል። አንድ በጉዳዩ ዙሪያ የጻፉ ሰው መርካቶ ዛሬም ቃጠሎ ደረሰ እየተባለ ነው፣ ግራ የገባ ነገር። ለማንኛውም ነጋዴዎች አደጋውን ለመከላከልም ይሁን ጉዳትን ለመቀነስ ማድረግ የምትችሉትን ጥንቃቄ ካላስቡበት፣ እቃ መቀናነስ፣ በተለየ ትኩረት የሚፈልጉ በጣም ውድ እቃዎችን ወይም ዶክመንቶችን ማራቅ ሊሆን ይችላል። ብቻ የሚቻላችሁ ካለ አስቡበት። መርካቶ ብቻ ሳይሆን በሌሎችም አካባቢዎች ያላችሁ ትኩረት አድርጉ። የተጎዳችሁ አላህ ይተካላችሁ፣ ሌሎቻችሁም አላህ ይጠብቃችሁ ብለዋል። ሰሞኑን መርካቶ የተፈጠረው እየተፈጠረም ያለው ነገር ብዙ ነው። ላብነት ከ6 ቀናት በፊት በመርካቶ የተፈጠረውን ሁኔታ አስመልክቶ የአዲስ አበባ ንግድ ቢሮ የሚከተለው መረጃ ሰጥቶ ነበር። በአዲስ አበባ ከተማ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል ብለዋል። ውዥንብር ከየት መጣ የሚለው ሲጣራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ሲሆን፣ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎችን በመለየት በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ በተለያዩ ጊዜያት ጥሪ ሲያቀርብ መቆየቱ ይታወሳል። ይሁን እንጂ ይህንን ጥሪ ወደ ጎን በመተውና ሕጋዊ የንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል የሚያስቡ አካላት በሚነዟቸው ውዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡ፣ እንዲሁም አምራች፣ አከፋፋይና ቸርቻሪ ነጋዴዎች ያለደረሰኝ መገበያየት ህገወጥ ተግባር መሆኑን በአግባቡ በመረዳት ወደ ህጋዊ መስመር ሊገቡ ይገባል። በመርካቶ እየተከናወነ የሚገኘው ህጋዊ የንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህም የንግዱ ማህበረሰብ ተባባሪ ሊሆን ይገባል። አንዳንድ ያለደረሰኝ በመገበያየት ህዝብና መንግስት ማግኘት ያለባቸውን ጥቅም እያሳጡ የራሳቸውን ኪስ የሚሞሉ አካላት ከድርጊታቸው እንዲቆጠቡ፣ እንዲሁም ከዚህ በፊት ያለደረሰኝ የተገዙ እቃዎች ካሉ ህጉ በሚያዘው መሰረት የማስመዝገብ ስራ ማከናወን ይጠበቅባቸዋል። የአዲስ አበባ ከተማ አስተዳደር ህብረተሰቡ ብልሹ አሰራርን ጨምሮ ደረሰኝ የማይቆርጡና ያለደረሰኝ ግብይት የሚፈጽሙ አካላትን በ775 ላይ እንዲጠቁም ጥሪውን አቅርቧል። ጉዳዩ ከዚህ በተቃራኒ የሚመለከቱትና የተወሰነ ብሔር ብሎም ሃይማኖት ያላቸው ባለሀብቶች ላይ ያተኮረ ነው ብለው የሚሟገቱም አሉ። የሆነ ሆኖ ባሳለፍነው ሰኞ ህዳር 2 ቀን 2017 ዓ.ም በመርካቶ ገበያ ያሉ ነጋዴዎች ከአዲስ አበባ ገቢዎች ቢሮ ነው የመጣ ነው ያሉ ሰዎች ያለደረሰኝ ለምን ሸጣችሁ በሚል እቃችንን ወርሰውብናል ማለታቸውም ይታወሳል። በዚህ ተያያዥ ምክንያቶች በዕለቱ በመርካቶ ያሉ በርከት ያሉ ሱቆች ዝግ ሆነው ውሏል። ጉዳዩን አስመልክቶ የአዲስ አበባ ገቢዎች ቢሮ በሰጠው መግለጫ የተባለው ችግር በመርካቶ እንደተፈጠረ አምኖ ነገር ግን የነጋዴዎችን እቃ ወርሰዋል የተባሉት ግለሰቦች ከገቢዎች ቢሮ የሚሆን ከየትኛውም የመንግስት አካል ያልተወከሉ ህገ ወጦች ናቸው ብሏል። በቢሮው የታክስ ኢንተለጀንስና ምርመራ ዳይሬክቶሬት ዲሬክተር የሆኑት አቶ ተስፋዬ ነጋሽ እኛ ምንም አይነት ንብረት የመውረስ መብት የለንም፣ መወረስ ካለበትም ይህንን የሚሰራው የጉምሩክ ኮሚሽን ነው ብለዋል። ግለሰቦቹ ከአንዳንዶቹ ነጋዴዎች ባዘጋጁ ተሽከርካሪ እቃዎችን ጭነው ሄደዋል፣ ከአንዳንዶቹ ነጋዴዎች ደግሞ ገንዘብ ተቀብለው ተሰውረዋል ያሉት ኃላፊው ግለሰቦቹ በቁጥጥር ስር እንዲውሉ ነጋዴዎቹ ለጸጥታ አካላት መረጃዎችን በመስጠት ተባባሪ እንዲሆኑም ጠይቀዋል። በተለያዩ ማህበራዊ ሚዲያዎች መንግስት ከመርካቶ ገበያ የነጋዴዎችን ዕቃ መውረስ ጀመረ ተብሎ የተሰራጨው መረጃ ከእውነት የራቀ ነው ያሉት ኃላፊው ውዥንብሩ የተፈጠረው በዚህ ምክንያት መሆኑንም ጠቅሰዋል። ኃላፊው የተፈጠረውን ሲያስረዱም የከተማዋ ገቢዎች ቢሮ ከዚህ ቀደም ይሰራ እንደነበረው ያለደረሰኝ ግብይት እንዳይፈጸም ለማድረግ ያለመ የቁጥጥር ስራ ነው ብለዋል። ከዚህ ቀደም ስራ ሲሰራ የነበረው በአለፍ ገደም ነበር። አሁን ምንም አይነት ግብይት ያለደረሰኝ እንዳይከወን ለማድረግ ከህዳር 1 ቀን 2017 ዓ.ም ጀምሮ በአዲስ መልክ የጀመርነውን ስራ ከመርካቶ በመጀመራችን ይህን ነው ያደረግነው ብለዋል አቶ ተስፋዬ። ከዚህም በተጨማሪ በአዲስ አበባ ገቢዎች ቢሮ የመርካቶን የንግድ እንቅስቃሴ የሚቆጣጠሩ ባለሙያዎች ያለ እጅ መንሻ የማይሰሩ መሆኑን አረጋግጫለሁ ያለው ቢሮው አሁንም የመርካቶ ተቆጣጣሪዎችን በማንሳት በአዲስ መተካቱን ተናግሯል። ቢሮው እየሰራው ባለው የቁጥጥር ስራ ያለደረሰኝ ሲገበያይ የተገኘን ማንኛውንም ሰው 100,000 ብር እንደሚቀጣ እወቁልኝ ብሏል። መርካቶን ጨምሮ በሁሉም የከተማዋ አካባቢዎች ያሉ አምራቾች፣ አስመጪዎችና ቸርቻሪዎች የትኛውንም ግብይት በደረሰኝ እንዲፈጽሙ ይገደዳሉ ተብሏል። በመርካቶ አካባቢ ያለው በነጋዴዎች ዘንድ የተፈጠረው ውዥንብር ረግቦ ነጋዴዎች ወደ ስራቸው እየተመለሱ መሆኑም ተጠቅሶ ነበር። የከተማዋ ገቢዎች ቢሮ በያዝነው 2017 ዓ.ም 230 ቢሊዮን ብር ከገቢ ግብር ለመሰብሰብ ውጥን ይዞ በ3 ወር ውስጥ 47 ቢሊዮን ብር መሰብሰቡንና ከዚህ ቀደም ገቢ በቁጥጥር ማነስ የሚሆን በሌላ ገቢ የማይሰበሰብባቸው የነበሩ ዘርፎችን ወደ ግብር ስርዓቱ እያስገባው ነው ማለቱ ይታወሳል። በቅርቡ የቢሮ ሰራተኛ መሆናቸውን መታወቂያና መለያ ባጅ ጠይቋቸው ሲሉ የገቢዎች ቢሮ ገልጸው ነበር። በዚህ ሳምንት ረቡዕ ዕለት የገቢዎች ቢሮ መርካቶ ሸራተን አካባቢ በገቢዎች ቢሮ ሰራተኛ ስም ሲያጭበረብር ነበር የተባለ ግለሰብ በህብረተሰቡ ጥቆማ በቁጥጥር ስር መዋሉ ተገልጿል።
ቢሮው ከአዲስ አበባ ፖሊስ ኮሚሽን ጋር አካሄድኩት ባለው ክትትል ነው ግለሰቡ የተያዘው። በቁጥጥር ስር የዋለው ተጠርጣሪ ግለሰብ በመርካቶ ገበያ በአንድ ግለሰብ ሱቅ ውስጥ በመግባት የእቃዎች ደረሰኝ ሲጠይቅና ሲያጭበረብር በደረሰ ጥቆማ መሰረት ለማምለጥ ሲሞክር በፖሊስ መያዙን ቢሮ አስረድቷል። ቢሮው የንግድ ማህበረሰብ ማንኛውንም በግል ወይም በቡድን የሚንቀሳቀሱ አጭበርባሪዎች ወደ ንግድ ስፍራዎች ሲመጡ የቢሮ ሰራተኛ መሆናቸው መታወቂያና መለያ ባጅ በመጠየቅ ሊያረጋግጥ ይገባል ብሏል። ከዚህ በተጨማሪ አጠራጣሪ ድርጊቶች ሲያጋጥሙት ከላይ በተጠቀሰው የስልክ መስመር 775 በመጠቀም እንዲጠቁም ጥሪ አቅርቧል። በተለይ መርካቶ ገበያ የሚሰሩ ዜጎች ከገቢዎች ነው የመጣ ነው በሚሉ አካላት በሆነው ባልሆነው ገንዘብ እንደሚጠየቁ፣ ያለደረሰኝ ስትሸጡ ነበር በማለትም የገንዘብ ድርድር አድርገው ከነጋዴዎች ገንዘብ የሚቀበሉ ሰራተኞች እንዳሉ ይናገራሉ። እዚሁ ላይ እናቴ የምትለው ሌባን ሌባ ቢሰርቀው ምን ይደንቀው የሚለው ተረት ዛሬም ይደገማል። በአንዳንድ ሰራተኞች ምክንያት ስራ መስራት እንዳልተቻለና ከነጋዴው ገንዘብ የሚቀበሉትም የተለያዩ ምክንያቶችን በመፍጠር መሆኑን አስረድተዋል። ነጋዴዎች ራሳቸው በራስ መተማመን የሌላቸው መሆኑ እዚህ ላይ መታወስ አለበት። በዚህም በቸርቻሪው ላይ ከፍተኛ ተጽዕኖ እንደሚያደርስ በማመልከት ቢሮ መጀመሪያ የራሱን ሰራተኞች እንዲጠራ ለተለያዩ መገናኛ ብዙሃን በጊዜው በሰጡት ቃል ጠይቀዋል። የቆንጆቹ ደራሲ ሰርቅዳ በመጽሐፉ ገጽ 97 ላይ አዲስ አበባ ውስጥ ባህር አለ ይልና እሱም መርካቶ መሆኑን ይገልጻል። ነገሩን በገጽ 209 አጽንኦት ሲሰጠው መርካቶ ባህር ነው ውቅያኖስ፣ መርካቶ ጫካ ነው ደን እያለ ይቀጥላል። በኢትዮጵያውያን የዘመን ቀመር 1965 ዓ.ም ተሸላሚው ጸጋዬ ገብረ መድኅን በኢትዮጵያዊው የገበያዎች ውቅያኖስ መርካቶ ተገኝቶ ታዘበ። በዝነኛ ነበልባል ብዕሩ እንዲህ ሲል ከተበ። አይ መርካቶ በቁሳንቁስ ግሳንግሱ፣ ለቱጃር የጥጋብ ቅርሱ፣ ለእኔ ብጤም የቀን ጉርሱ፣ አባ መስጠት እጦት ቢሱ። መርካቶ ማለት የሰፊው ሕዝብና የአገር ተወላጁ ገበያ ነው የሚለው ጸጋዬ ገብረ መድኅን ይህንን የአፍሪካ ገበያዎች አውራ አባ መስጠት እጦት ቢሱ ማለቱ ሀቅ መሆኑን ለመረዳት ምናለሽ ተራ እንታደም። በመርካቶ ቀዬ ድብድብ አባሮሽ ያዘው ልቀቀው እንጂ ፋታ አግኝቶ መደመም አይታሰብም። ቢሆንም ምናለሽ ተራ ውስጥ የሌለ የለምና ፋታ በሌለበት አፍታ መደመም ግድ ነው። የደላቸው መሃል መርካቶ መጽሔት ገልጠው ቃላት ይለቃቅማሉ። የሰለቻቸው ሁሉንም ትተው ጫት ይቅማሉ። አፈታሪክ ስለምናለሽ ተራ እንዲህ ይላል። በደርግ ዘመን ስኳርና ዘይት በመንግስት እጅ ነበሩ። ከደርጉ እኒህን ሸቀጦች አገኙ። በጉያቸው ድብቅ አድርገው መርካቶ የድሮ ቡና ተራ ለሽያጭ ተገኙ። ተቀባይ ነጋዴዎቹም በሹክሹክታ ምናለሽ እያሉ መጠየቅና መግዛት ጀመሩ። በቃ ይሄው የምናለሽ ተራ ምስጢሩ። መርካቶ የገበያዎች ውቅያኖስ ቢሆን ምናለሽ ተራ ደግሞ የገበያዎች ባህር ነው። በስሩ እነ ቡና ተራ፣ ሸክላ ተራ፣ ሸማ ተራ ሐይቅ መስለዋሉ። በቡና ተራ እናቶች ሁሌም አቀርቅረው አረንጓዴውን ወርቅ ያሰማምራሉ። ቡና በመርካቶ የሚሸጥም የሚጠጣም ሀብት ነው። እዚህ ቀና ብሎ ሰማይ ለማየት የሚሆን ፋታ የለም። ብረት መደብደብ፣ ጎጆ የሚያህል ዕቃ መሸከም፣ መጣር መጋር ነው። እናም ቡና እንደ ጉድ ይጠጣል። ሸክላ ተራ ብቅ ላለም የቡናን ማዕረግ የምታስከብረው ጀበና እንደ እንቁላል በጭድ ስትጀቦን ይታዘባል። በቃ መርካቶ ውስጥ ምናለሽ ተራ የሌለ ምን ይገኛል? በምናለሽ መንደር የሌለ የለምና ቤት ይጠባል። ከእድሜው መርዘም የተነሳ አፈር የመሰለው ጣሪያ ከሆዱ የተረፈውን ግሳንግስ በላዩ ላይ ይሸክማል። አይ መርካቶ እንዲል ተሸላሚው። ምናለሽ ተራ ላይ ሕይወት በስምምነት ተተማለች። የውሻ ቡችላ የኤሌክትሪክ ዕቃዎች ተጠግተው ዳግም ነፍስ ከሚዘሩበት ሸራ ላይ አገር ሰላም ብላ እንቅልፏን ትለጥጣለች። የመርካቶ አህያ የጫናቱን ትወስዳለች፣ ታመጣለች። ሕይወት በዚህ ቀዬ እየመረረች ትጣፍጣለች። የምናለሽ ተራ እናቶች ተራ ነጋዴዎች አይደሉም። የሰሩትን የለፉ የጣሩበትን እንጂ የገዙትን አይሸጡም። እንሰትን ከጉራጌ ምድር አምጥተው ቆጮና ቡላ የሚባሉ ባህላዊ ምግቦችን በአደባባይ ይሰራሉ። እንሰቱን እንደ እንጨት ታስሮ ለሚመለከተው ረብ የለሽ ይመስላል። በስልቻ ተከቶ ጊዜያትን ይፈጅና እንደ በረዶ ይነጣል። የዱቄት ለዛን እስኪኖረው በቢላዋ ተደጋግሞ ይቆራረጣል። ከዚያ ለመጋገር ብቁ መሆኑ ይረጋገጣል። በምናለሽ ቀዬ ይህ ስራ በነበረበት የሚረግጥ አድካሚ ሂደት ነው። ታቦተ ጽዮንን ሊፈልግ የመጣው ግርሃም ሃንኮክ እንደሚለው ኢትዮጵያ በዘመናት ኑረት የማትለወጥ መሆኑም ያሳዝናል። የኒህ መንፈሰ ጠንካራ ልበ ተራራ እናቶች ድካምም ለውጥ አልባነታችንን ይመሰክርብናል። እዚህ አክርማ ተነክሮ በቀለም አጊጦ ያስዋበው ቀለም ሻሽ የዓይን አዋጅ ይሆናል። ቆዳ እንደ ወረቀት ሲተጣጠፍና ሲቀረጣጠፍ አጃይብ ያሰኛል። የመርካቶ ባተሌ ሰርክ ይዳክራል፣ ብረት ቀጥቅጦ አገር ይሰራል፣ ወናፍ አናፍቶ እሳት ይፈጥራል፣ በእሳት አግሎ ፌሮ ይገራል። ግን ምን ይሆናል? በ21ኛው ክፍለ ዘመን ባለበት የሚረግጥ የአባቱን ወናፍ ያልቀየረ መሆኑ ያሳዝናል። ፌሮ ብረትን ሲቆለምም መጠነኛ ዘመናዊ መሳሪያ የተጠቀመ ይመስላል።
ስራ የሚለው ነገር ግን አድካሚነቱ ያው ብረት ቅጥቀጣውን ያክላል። በውቅያኖሱ መርካቶ ገበያ፣ በባህሩ ምናለሽ ተራ አዳፋ የለበሱት ከህይወት ጋር ነግቶ እስከሚመሽ የሚታገሉት እናቶች ይተጋሉ፣ ይፈጋሉ። ለውጥም ብዛም የለም። በሌላ በኩል መርካቶ ለእንግዳ ሰው ጫጫታው ጭንቅላት ቢበጠብጥም፣ አባሮሹ መንፈስ ቢያናውጥም ለለመደው አቤት ድባቡ ሲጥም። ድምፃዊው አብዱ ኪያር መቼም የገባው ቀን ከሀገር ከመንደሬ ደስታ ነው የሚሰማኝ ገና ሳየው መርካቶ ሰፈሬ ሲል ያዜመው የመርካቶን ከባቢ አድገውበት ለሚያጣጥሙት ነው። መርካቶ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ፣ ሸገር አዲስ አበባ አንቺ ያለሽበት ራጎራ አይደሎ ያኗር ጎረቤት ሲል ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ያዜመላት ነጭ፣ ጥቁር፣ አረብ፣ አበሻ፣ ህንድ፣ አርመን ወይ ባላገር ገዝቶ የሚሸጥባት፣ ሰው በሰው ላይ፣ ቤት በቤት ላይ፣ ሸቀጥ በሸቀጥ ላይ ተደራርቦ የሚኖርባት፣ ምናለሽ ሲሏት ሁሉም የምትል የሁሉ አደባባይ ናት። መርካቶ ሰፊ ነው፣ ውቅያኖስ። ጣሪያቸው አፈር በለበሱ ቤቶች ውስጥ ድንቅ የእጅ ጥበብ ምትሃት የሚመስል ትጋት አለ። ልብ ያለው ሁሉ እኒያን ለፍቶ አዳሪ ኢትዮጵያውያን በዘመናዊ መሳሪያ ደግፎ ከጥበባቸው ቢቋደስ ሀገር የሚሰራ አቅም አላቸው። ስራቸው አድካሚ፣ ገበያቸው መናኛ፣ ለሀገር ምጣኔ ሀብት ያላቸው ድርሻ የማይተካ ነውና ይደገፉ፣ ይታገዙ እንላለን። ዛሬ የደረሰባቸውና በተለያየ ጊዜ እየደረሰባቸው ያለው አደጋም የዚሁ ችግራቸው ቅጥያ ነው። ቸር ያሰማን፣ ጤና ይስጥልን።